ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ የምንወዳችሁና የምናከብራችሁ ውድ የሣድስ ቤተሰቦች፣ እንኳን ለ2015 አዲስ ዓመት በዓለ ዋዜማ በሰላም አደረሳችሁ አደረሰን። ያለነው ሣድስ ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ የሚያተኩር መንፈሳዊ ሳይንሳዊ የሆነ የሚዲያ ዝግጅት ሲሆን የኢትዮጵያውያን ድምጽ በሆነው በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 ሰዓት ላይ መንፈሳዊ ሳይንሳዊ የሆኑ ዝግጅቶችን ወደ እናንተ ያደርሳል። አዲስ ዓመት ሲመጣ፣ መስከረም ሲጠባ፣ ዘመን ሲለወጥ ብቅ የምትለው የአደይ አበባ በብዙዎች ዘንድ የዘመን መለወጫ ምልክት ተደርጎ ይወሰዳል። አውሮፓውያን ከዘመን መለወጫቸው ከአንድ ሳምንት በፊት የሚከበረውን የገና በዓል፣ በወቅቶች መፈራረቅ ምክንያት የሚከሰተውን በረዶ በጉጉት ይጠብቁታል። በረዶ ሲጎድል ቅር ይላቸዋል፣ በዓሉም ይደበዘዝባቸዋል። በርካታ ኢትዮጵያውያንም ዘመን ሲለወጥ፣ መስከረም ሲጠባ ተፈጥሮ የምትለግሳቸውን የአደይ አበባ በናፍቆትና በጉጉት ይጠባበቃሉ። ዙሪያ ገባው በአደይ አበባ ተውቦና አጊጦ ሲመለከቱ ያኔ አዲስ ዓመት ባተ ይላሉ። ቤትና ጓዳቸውንም በአደይ አበባ ያስውባሉ፣ ያስጌጣሉ። ልጃገረዶችም አበባየሆሽ እያሉ ሲጨፍሩ አደይ አበባ ይዘው መዞራቸው ያለና የተለመደ ባህል ነው።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የአዲስ ዓመት ማብሰሪያ የሆነው የአደይ አበባ ከምን አይነት የእጽዋት ዝርያ ይመደባል? መገኛውስ ኢትዮጵያ ብቻ ይሆን?
አደይ አበባ የምንላቸው አንደኛ አንድ ብቻ ዝርያ አይደለም። ሁለት ሶስት የተቀራረቡ ዝርያዎች አደይ አበባ እንላቸዋለን። በሳይንስ genus ኡ Bidens ይባላል። Bidens በብዙ ሀገሮች ውስጥ ያለ ነው። ነገር ግን Bidens macrocarpa የሚባለው የእኛ አደይ አበባ ከምንለው ዋናው አንዱ እኛ ብቻ ሀገር ነው ያለው እና አንዳንዶቹ ሌሎች የ Bidens ዝርያዎች ከኢትዮጵያም ውጭ አሉ። ስለዚህ የእጽዋት ዝርያው ሳይሆን በቤተሰቡም የሚጠሩ ሌሎች ስሞች ሌሎችም ሀገሮች አሉ። አሁን ለምሳሌ በአማርኛ ግራር፣ በኦሮሚፋ ላፍቶ ይባላል። የብዙ እጽዋት ዝርያዎችን አንድ ላይ አጠቃሎ የያዘ ስም ነው። አሁን የደጋ ግራር፣ የባዝራ ግራር፣ የእንዲህ ግራር ብለን እያንዳንዱ እጽ የስሙ መጠሪያ ይኖረዋል። እንደዚህም Bidens የምንለው ልክ እንደ ግራር ማለት ነው። የ acacia እንደሚባለው Bidens ይባላል። እኛ ሀገር ብቻ የሚበቅሉ የግራር አይነቶች አሉ። ከኛ ሀገር ደግሞ ውጭ የሚበቅሉ የግራር ዝርያዎች አሉ።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በኦሃዮ ስቴት ዩኒቨርሲቲ የእጽዋትና የብዝሃ ሕይወት ተመራማሪና መምህር ፕሮፌሰር መስፍን ታደሰ ስለ አደይ አበባና እርሱ በሚገኝባት የሳይንስ ቤተሰብ ውስጥ ባሉ ዝርያዎች ላይ ሰፊ ጥናት ያካሄዱ ናቸው። በኢትዮጵያ ስለሚገኙ ዝርያዎች ብዛት ተከታዩን ብለዋል።
እንግዲህ አንድ እጽ አምስት ስድስት ዘሮች ይኖሩታል፣ species የምንላቸው ማለት ነው። እና የተወሰኑቱ አንድ ቦታ ይበቅላሉ፣ ሌሎቹ ሁሉም ቦታ ሊበቅሉ ይችላሉ፣ ሁሉም ቦታ ሊገኙ ይችላሉ። እዚህ Bidens የሚባለው ውስጥ አሁን ባለው መረጃ አፍሪካ ውስጥ ወደ 64 ዝርያዎች አሉ። ከዛ ውስጥ አንድ 20ው ኢትዮጵያ ውስጥ አሉ። 20 ነው 21 እንደዚህ የሚሆን። ከዛ ውስጥ 12ቱ ነው ኢትዮጵያ ብቻ ነው የሚበቅሉት፣ ሌላ ቦታ አይሄዱም።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
Bidens መሰረቱ ሜክሲኮ ነው። ይህ ዝርያ በአሜሪካ፣ በሜክሲኮና በደቡብ አሜሪካ እንደሚገኝ ምሁራን ይናገራሉ። ይህም የሚያመለክተው ትልቅ መሆኑን ነው ይላሉ። እንደ አጥኚዎቹ አይነት የቁጥር ልዩነት ቢታይም በዚያ ዙሪያ ስር እስከ 300 ዘሮች እንዳሉ ጥናቶች ያመለክታሉ። Bidens microcarpa በተባለ የሳይንስ ስም የሚታወቀው አደይ አበባ በሌሎች በእርሱ ዙሪያ ስር ከተካተቱ እጽዋቶች የሚለዩት ባህሪያት እንዳሉት ሁለቱም ምሁራኖች ይገልጻሉ። ከአንዳቸው ለመለየት መገለጫ ባህሪያቸውን መመልከት እንደሚያስፈልግ ፕሮፌሰር ሰብስቤ ይናገራሉ። የቅጠላቸው አዘረጋግ፣ የአበባቸውና የፍሬያቸው ሁኔታ በመለያነት ከሚያገለግሉበት ይገኝበታል።
አንዳንዱ የቅጠሉ አዘረጋጉ ከ3 ከ4 ስንጣቂዎች በላይ ይኖረዋል። አንዳንዱ ከ5 ከ6 ስንጣቂዎች በላይ ይኖረዋል። እነሱ ይታዩና ከዛ በኋላ በተጨማሪ አበባውን እናገኛለን። አበባውን ደግሞ ስናይ ቢጫው ቀለም አለ። ቢጫው ቀለም ላይ የቢጫው ቀለም ቁመቱ የተለየ ነው፣ ወርዱ የተለየ ነው። ከዛ በኋላ ፍሬዎቹ የተለያዩ ናቸው። የእነሱ ስብስብ በሙሉ አንድ ላይ ይቀመርና አንድ የዝርያ ከሌላው በምን ይለያል የሚለውን መለየት ያስችላል። የእኛዎችም አሁን Bidens macrocarpa የሚባለው carpa ማለት ፍሬው ማለት ነው። ስለዚህ ፍሬው ተለቅ ያለ ማለት ነው።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ፕሮፌሰር መስፍን በበኩላቸው የአደይ አበባን ልዩ መገለጫ ከዘር ወደ ዘር መተላለፍ እንደሆነ ይገልጻሉ። ሌሎች የእጽዋት አይነቶች እድገታቸው ሲያበቃ ስራቸውና ጥቂት ግንዳቸው የሚተርፍ ሲሆን አደይ አበባ ግን ዘሩ ብቻ በመሬት ውስጥ እንደሚቀር ያብራራሉ።
አንድ ዘር ከዘር ካፈራ በኋላ ይሞታል። ተመልሶ የሚቀጥለው ዓመት እዛው አካባቢ ላይ በብዛት ይበቅላል። ሌሎቹም እንደ አጋጣሚ ተመሳሳይ አበባ ስለሚፈጥሩ አደይ አበባ ይባላሉ። ዋናው አደይ አበባ Bidens pastinaria የሚባለው ነው። ከዛ ውስጥ ካሉት አንዱ መለያው ይሄ ነው። ዘሩ plant ይሆናል። Plant ኡ አበባ ይፈጥራል፣ ዘር ይፈጥራል። ከዛ በኋላ ይደርቃል። ዘሮቹ እዛው ይበተናሉ። በቅርብ ነው የሚበተኑት፣ ብዙ አይርቁም። አካባቢው ካልተነካ መልሶ ደጋግሞ ደጋግሞ ይመጣል በየዓመቱ። እንግዲህ dormancy የሚባል አለ በሳይንስ። አንድ ፍሬ ወይንም አንድ seed የተወሰነ ጊዜ መጠበቅ አለበት። ያን ስለሚጠብቅም ነው 6-7 ወር ቆይቶ እንደገና የሚመጣው። Dormancy period አለው። አንዳንዱ ከነጭራሹ 2 ዓመት 3 ዓመት የሚቆይም አለ። Seed ኡ ሳይበላሽም ብዙ ዓመት የሚቆይ አለ። ከዛ በኋላ ብቅ የሚል 7-8 ዓመት የሚቆይ እና የአደይ አበባ እንግዲህ ከ3 ወር በኋላ 8 ወር 9 ወር ቆይቶ ነው ማደግ የሚችለው። ዘሩን ሰብስበህ ብትበትነው አይበቅልልህም ወዲያው።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በኢትዮጵያ ስሙ የገነነው አደይ አበባ የእጽዋት ጊዜው እንደ ስሙ ግዝፈት አይደለም። አበባው ተስፋና ደስታን ያንጸባርቃል የሚባለው ቢጫ ቀለም ሀገር ምድሩን አላብሶ የሚቆየው ቢበዛ ለ3 ወር እንደሆነ ጥናቶች ያሳያሉ። ይህም የአደይ አበባ ሌላው መለያ ባህሪ እንደሆነ ፕሮፌሰር መስፍን ይገልጻሉ። አደይ አበባ ከ3 ወር በኋላ የመሰወሩ ምክንያት ምንድን ነው? ፕሮፌሰር ሰብስቤ ከእንቅልፋችን ለመንቃት የምንሞላውን ሰዓት በማነጻጸሪያነት በመጠቀም ምክንያቱን ያስረዳሉ።
9 ሰዓት ቀስቅሰኝ ነው የምንለው አይደል? ወይም በ8 ሰዓት ወይም በ5 ሰዓት እንዲቀሰቅሰን ነው የምናደርገው ሰዓቱን ስንሞላ። ይሄ እያንዳንዱ እጽ የራሱ የሰዓት ሙሌት አለው ብንል ይመቻል። መቼ ነው የሚያብበው፣ መቼ ነው የሚያፈራው የሚለው ውስጣዊ ዘረመል ውስጥ ያለ ባህሪ ነው። አሁን አደይ አበባ በዓመት አንዴ ነው የሚያብበው። ይህ በሚያብብበት ጊዜ በእጹ ውስጥ ያለው ባህሪ አሁን ለምንድን ነው መስከረምን ልዩ የሚያደርገው? ዝናቡ ዘንቦ ዘንቦ ያበቃል፣ ፀሐይ ይወጣል። እነዛ ሁሉ አብረው የተቀናበሩ ናቸው፣ እዛ ሰዓት የተሞላው ውስጥ ማለት ነው፣ ባህሪው ውስጥ። ስለዚህ መስከረምን ልክ እንደዚህ በሚሆንበት ሰዓት እንዲያብብ የውስጥ የተሞላ ሰዓት አለው ብንል ያው የዘረመሉ ባህሪ ማለት ነው። እንደዛ ነው። ከሱም በተጨማሪ መቼ የት ይበቅላል የሚለው ይወስነዋል። ለምሳሌ አሁን አደይ አበባ የምናገኘው አብዛኛው ከፍ ወዳሉት ቦታዎች ነው። በጣም በረሃ የሆነ ቦታ አናገኘውም። ከፍታ የሆነ ቦታ የተወሰነ የከፍታ ባህሪ አለው፣ የተወሰነ የፀሐይ የሚያገኘው ልክ አለው፣ የተወሰነ ሙቀት አለው። እነዛ ሁሉ አቀናብሮ መቼ ነው የሚያብበው ሲባል ያቺ ሰዓት ተወስናለች። ለዚህም ነው አደይ አበባ አሁን መስከረም ሲጠባ የሚያብበው እስከ መስቀል ድረስ ይቀጥላል።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በዓመቱ የመጀመሪያ ወራት ላይ የሚከሰተው ይህ አደይ አበባ እንደው በየቦታው ከስሞ ነው የሚቀረው ወይስ ሌላ የምን ጥቅም ይኖረዋል? ምሁራኖች ምን ይላሉ? የኦሃዮ ዩኒቨርሲቲ ፕሮፌሰር መስፍን ከ33 ዓመት በፊት በኢትዮጵያ ባካሄዱት ጥናት አደይ አበባ ከፋና አሩሲ ውስጥ ለጥቅም እንደሚውል ደርሰውበታል።
ኢትዮጵያ ውስጥ እንግዲህ ከፋና አርሲ ውስጥ ነው ደም ማቆሚያ እንጠቀምበታለን ብለው የነገሩኝ። ለምሳሌ ሴቶች ይወልዱና ደማቸው ቶሎ አይቆምም። የዛን ጊዜ ያንን አበባ ጨቅጭቀው ጭማቂውን ያጠጧቸዋል ነው የነገሩኝ። ሌላ insecticidal፣ insect ይገላል የሚል አይቻለሁ።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ጥናቶች እንደሚያረጋግጡት አደይ አበባ ለስኳር በሽታና እንዲሁም ለጭንቅላት ካንሰር ሕክምና ላይ እንደሚውልም ያረጋግጣሉ። ኢኮፒያ የተባለ በኢትዮጵያ ያለ ድርጅት ከአደይ አበባ የተሰራ ክሬም ለገበያ እንዳበቃ ገልጿል። ክሬሙ ወንዶች ጺማቸውን ከተላጩ በኋላ የሚቀቡት ነው። ድርጅቱ ለሴቶች ያመረተውን ክሬም ደግሞ ለማዲያት ማጥፊያነት እንደሚውል ከድርጅቱ የተገኘ መረጃ ያመለክታል።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አደይ አበባ የሚመዘዝበት ባይደንስ በሌሎች ሀገራት ላይ ምን አይነት ጥቅም ላይ ይውላል?
ባለበት ቦታ ይጠቀሙበታል። ለምሳሌ እንደ ሜክሲኮ የተለያየ አይነት ጥቅም ላይ ይውላል። እሱን ቀጥቅጠው ፊታቸውን ይቀቡታል፣ ማማሪያ ማጌጫ ያደርጉታል። በአጠቃላይ እንግዲህ እዚህ የማየው ከጌጥ ጋር ነው። ሴቶቹ ማጌጫ ያደርጉታል፣ ልብሳቸውን ማቅለሚያ ያደርጉታል። አንዳንዶች ደግሞ አንዳንዱን የአበባ ዘር የባይደንስም ሆነ የሌላው ተዛማጅ የሆነው የእሱን Flowers ወይም ዘሮቹን ከየቦታው አምጥተው ተክለው ለአበባነታቸውና ንቦች ማር እንዲሰሩበት ነው። ምክንያቱም flower ኦቹ ብዙ ናቸው። እንግዲህ አደይ አበባ ስታየው፣ አንዱን በጥሰህ ስታየው እዛ ውስጥ ምናልባት ከ100 በላይ ትናንሽ አበቦች ናቸው ያሉት። አንድ ይመስላል ግን ብዙ ናቸው እና እዛ ውስጥ እያንዳንዱ ውስጥ ማር አለ። እንግዲህ የማር source ነው ማለት ነው።
አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ዘመን ሲለወጥ፣ አዲስ ዓመት ሲመጣ፣ መስከረም ሲጠባ ብቅ የምትለው ስለ አደይ አበባ የተወሰነ መረጃዎችን ወደ እናንተ አደረስን። ይህንን channel share፣ subscribe እና like በማድረግ መረጃው ለወዳጅ ዘመዶቻቸው እንዲደርስ ስለምታደርጉልን እግዚአብሔር ያክብርልን። የነበርነው ሣድስ ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ የሚያተኩር መንፈሳዊ የሆነ የሚዲያ ዝግጅት ነው። ህሊና የሽጥላ ነበርኩኝ። እውቀት ታላቋን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።